ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ የሀገሬ ልጆች ባላችሁበት ሰላማችሁ ይብዛልኝ። እንግዲህ እንደተለመደው ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። እንግዲህ እሱ ምንድን ነው ለሚለው እንግዲህ ሁላችሁም በምታውቁት በ social media የተሰራጨ አዲስ ቪዲዮ ከኢትዮጵያ ተለቋል ማለት ነው። በቲክቶክ በፌስቡክ ይሄ ቪዲዮ ተለቋል። እኔም አጋጣሚ ቅድም ነው ያየሁት ማለት ነው። እጅግ ያ ቪዲዮ እንዳየው በጣም ነው ልቤ የተነካው። በጣም ያሳዝናል። እንግዲህ የሀገራችን ሕግ አስከባሪ ወይም ፖሊሶች በሚባሉት ነው እንግዲህ ይሄ ነገር የተፈጸመው። እውነት ለመናገር ምስኪንና ደሃ እንዳይኖር ሆኗል ማለት ነው። እንግዲህ ጉልበታቸውን በተለይ ፖሊሶች ከደሃው ላይ ከምስኪኑ ላይ ጉልበታቸው ጠንክረዋል ማለት ነው። ክንዳቸውን ሁልጊዜም የሚሰነዝሩ ምንም የማያውቁት ደካሞች ላይ ሆኗል ማለት ነው። እንግዲህ ዛሬ social media የተሰራጨው ቪዲዮ በጣም እውነት እንግዲህ ሴት ልጅ ያውም በልጇ መሀል ማለት ነው። ያውም በልጇ መሀል ልጇን ከዛ አስቀምጠው ነው እንግዲህ እንደዛ አድርገው በጸራራ ጣሃ ላይ እንደዛ አድርገው ሲዘርሯት የነበረ ማለት ነው። አንድ እንኳን አይደለም ሁለት። ለሴት ልጅ ለእናት እንኳን አይደለም ዱላ የጎሪጥ ማየት ራሱ በጣም ከባድ ነበር ማለት ነው። ግን የኛ የኢትዮጵያ ፖሊሶች አንዳንዶች ማለት ነው በጣም ባለጌ ባለጌ ናቸው ሲበዛ ማለት ነው። በኢትዮጵያ ፖሊስ በነገራችን ላይ ዛሬ ብቻ አይደለም ተደጋገመ፣ በጣም ተደጋገመ ማለት ነው። እንግዲህ እስቲ ወደ ኋላ ልውሰዳችሁና ማለት ነው አስታውሳችሁ። እንግዲህ አብዛኞቻችሁ ታውቃላችሁ። አንድ አባታችን እንደዚህ እየለመኑ አረ በእመቤቴ በማርያም እያሉ እየለመኑ ማለት ነው። አንድ አባታችን እንደዛ በሚያሳዝን ሁኔታ አሰቃይተዋል። ያም ለአንድ ለሁለት ቀን ተንጫጫ፣ ህዝቡም አወገዘ ማለት ነው፣ ዝም ተባለ። እንዲሁም አንድ ወንድማችን ነጋዴ ልብሱን ቀምተውታል ማለት ነው፣ እያስፈራሩ ማለት ነው። እና ያ ወንድማችንም እባካችሁ ላላ ብላችሁ የልጆች ማሳደጊያ ነው እያለ እየለመነ እየተማጸነ ማለት ነው። በሀገሩ ላይ እንደዛ በሚዘገነን ሁኔታ ወንድማችንን አሰቃይተውታል ማለት ነው፣ አሰቃይተውታል። እንዲሁም አንድ ወንድማችን በሃይማኖቱ ለምን ለሃይማኖቱ ትቆማለህ ተብሎ ተደብድቧል። እንዲሁም የሮመዳን ጾም ጊዜ እዚህ ሰላት ላይ አትሰግዱም ብለው ማለት ነው ህዝቡን ግራ ለማጋባት ህዝቡን ሃይማኖት ጋር ሃይማኖት ለማበጣበጥ ብዙ ነገር ተደርጓል። እንግዲህ በሚያሳዝን ሁኔታ ሲጾሙ ውለው ወገኖቻችን ተሰቃይተዋል ማለት ነው። ይሄ ማን ነው እንደዚህ የማደርገው? ፖሊስ ነኝ ባዮች ናቸው። ግን እነዚህ ፖሊስ ሳይሆኑ የፖሊስን ስም ያዙ እንጂ እነዚህ አሸባሪ ይባላሉ። ምክንያቱም ፖሊስ ወይም የህግ አስከባሪ ሀገርን የሚጠብቅ መልካም ስነ ምግባር ያለው ወንጀለኛን ወደ ህግ የሚወስድ እንጂ እንደዚህ ወገኖቻችን ከደሃዎች ከምስኪኖች ላይ ክንዱን የሚሰነዝር አይደለም። ስለዚህ ይሄን ጉዳይ ደግሞ የኢትዮጵያ መንግስት ህግ ማለት ነው እነዚህን ፖሊስ ነኝ ባዮችን እነዚህ ክንዳቸውን ወይም እጃቸውን ከምስኪኖች ላይ የሚሰነዝሩትን ማለት ነው የሚሰነዝሩትን ከምስኪኖች ላይ ለእነዚህን ደግሞ የሚገባውን ቅጣት ሊሰጣቸው ይገባል እንጂ ህዝባችንን ወገኖቻችንን ምስኪኖች እንደዎች እንደዚህ እየቀጠቀጡ እነሱ ዝም ሊባሉ አይገባም ማለት ነው። እኔ እውነት በጣም ነው የሰቀጠጠኝ ይሄን ቪዲዮ ሳየው ማለት ነው። ሁላችሁም አልቅሳችኋል፣ ሁላችሁም አዝናችኋል። እንግዲህ ሴት ልጅ ናት፣ እንግዲህ ሴት ልጅ ናት። በልጇ መሀል እንደዛ በሀገሯ ላይ ድህነቷ ስቃያ ሳይበቃ ደግሞ በዛ ላይ ዱላ አይከብድም? ታዲያ በሀገራችን እንደዚህ ከሆን ማለት ነው በሌላው ሀገር በስደት ብንደበደብ ምንድነው ችግሩ? ሀገራችንም ዱላ ከሆነ እዚህም ዱላ፣ ሀገራችንም ስቃይ ከሆነ እዚህም ስቃይ። ኧረ በጣም ይገርማል። እኛ በስንቱ ዘንድሮ በስንቱ እንበጥበጥ፣ በሀገራችንም በዚህም በዚህ ስንለው ደግሞ በዚህ ይመጣል፣ በዚህ ስንለው በዚህ። ቆይ እንዴት ነው እኛ በራሳችን ላይ ራሳችን ችግር የምንፈጥር በሰው ሀገርስ መከራችን የምንሰቃይ? እነዚህ ደግሞ በገዛ ወገኖቻቸው ላይ በጣም እኔ እንጃ፣ በጣም ነው እኔ እንጃ ልቤ የተነካ በጣም ነው። እስቲ ላሳያችሁ ይሄን ቪዲዮ፣ እርግጠኛ ነኝ አይታችሁታል ብዬ ተስፋ አደርጋለሁ። ግን ያላያችሁ ልትኖሩ ትችላላችሁ።
የኔ እናት አፈር ልብላልሽ። ይኸው እንግዲህ እህታችን እንደዚህ ሁና ነው፣ እንደዚህ ሁና እንደዚህ አድርገው ነው የቀጠቀጧት። እንደው እግዚአብሔር እጃችሁን እርግፍ ያድርገው የምስኪን አምላክ። ፍትህስ የምናገኘው ከላይ እንጂ ከእግዚአብሔር እንጂ ከሰውስ አይገኝም። መያዝ ተይዘዋል ተብለዋል። አፈሪ ብሎ። በነገራችን ላይ ግን ማለት ነው ይሄ በ social media ወጣ እንጂ በትናንሽ ከተሞች ብዙ ጉድ አለ፣ በፖሊሶች ማለት ነው። ሮንድ ጠባቂ ነኝ ባዮች በጣም በየመሸታው ቤት ነው የሚያመሹ። ግን አጋጣሚ ወንድሞቻችን አምሽተው ሲገቡ ግን ማለት ነው ስበብ ነው የሚፈልጉ። ለምን ተናገርክ ብለው ነው ራሱ እንትን የሚደባደቡ ማለት ነው። የሞቱም አሉ። ግን ይሄ እንደውም ትልቅ ከተማ ስለሆነ ቪዲዮ ስለተቀረጸ ነው እንጂ በትናንሽ ከተሞች አንዳንድ ፖሊሶች ማለት ችግር የሚገላሉ፣ የሚደባደቡ ማለት ነው። ግን ይሄ በትልቅ ከተማ ስለሆነ ቪዲዮ ስለተቀረጸ ነው እንጂ በትናንሽ ከተማ ብዙ ችግር አለ። ፖሊሶች ብዙ ችግር እያደረሱ ነው። እና ይሄን ችግር እንደዚህ የሚያደርጉ ፖሊሶችን መንግስት ለነዚህ አረመኔዎች ፍርድ መስጠት አለበት። እንዴ ሰው በሀገሩ፣ እረ በጣም ይገርማል። በጣም እኮ ነው ግርም የሚለው፣ ያውም ሴት ልጅ። ታዲያ ለምን ጡንቻ ጡንቻ ያላቸው እኮ ሌቦች አሉ። ለምን እነሱን እንደዚህ አልዘረርክም? ምክንያቱም ያማ ዘርሮህ እንጂ የሚሄድ አትዘረርም። ጉልበት ሁሉ የሚጠነክረው ከምስኪኖችና ከድሃዎች ወይም ከጎዳና ተዳዳሪዎች ልጆች ነው። በዛ ነው ሀገርክን የምታስከብረው፣ በዛ ነው ህዝብን የምትጠብቀው። በጣም ይገርማል። በጣም ይገርማል። እውነት በጣም ነው ደሜ የፈላ። እንዲሁ በጣም ነው እውነት። እንደዚህ በሀገራችን እንደዚህ ከሆን ሌላው ሀገር ብንሰቃይ፣ ብንሞት፣ ብንደበደብ ምንድን ነው የሚገርመው? በጣም ያሳዝናል። እንግዲህ በመላው ዓለም ያላችሁ ውድ እህቶቼ ወንድሞቼ ማለት ነው፣ እንግዲህ ይህን ቪዲዮ እንዳያችሁ ሁሉ ማለት ነው ለዚች እህታችንም እንግዲህ እጃችሁን ዘርጉ። በተለይ ፈጥነው የምትደርሱ ጀግናዎች የአረብ ሀገር ሴቶች፣ የመዳም ቅመሞች አላችሁ፣ እናንተም ያላችሁን 5 10 ይችን እህታችን ካለችበት ችግር እናውጣት። እንደ ማንኛውም ሰው እንደተረዱት እሷንም እህታችን የምንረዳት እላለሁኝ ማለት ነው። ምክንያቱም ብዙ ልጆች ተረድተዋል፣ ብዙ ሰዎች ተረድተዋል፣ ብዙ ደካሞች ተደርጎላቸዋል። ለዚችም ለእህታችን እናድርግላት፣ እንርዳት። እንደ ማንኛውም ሰው ችግሯን ምንድን ነው ችግረሽ ብለን እንጠይቃትና ከልጇንም አድርገን እሷንም እንርዳት እላለሁኝ ማለት ነው። ሁላችሁም እጇን ዘርጉላት ለዚች ከ5 ብር ከ10 ብር ጀምራችሁ ማለት ነው እንጂ ፍትህማ ከእግዚአብሔር እንጂ ከሰው አይገኝም ማለት ነው። እንግዲህ በዚህ መልኩ የኢትዮጵያ ፖሊሶች ወገኖቻችን እየቀጠቀጠ ነው ያለው። እርግጠኛ ነኝ አሁንም በዚህ አያበቃም፣ አሁንም ይቀጥላል። ምክንያቱም ህግ የለም ሀገራችን፣ ህግ የለም። ህግ አስከባሪ ነው በይኝ እንደዚህ ወገኖችን እየጠቀጠቀጠ በጣም ይገርማል። እና ሁላችሁም ለዚች እህታችን እጃችሁን ዘርጉ እላለሁኝ እህቶቼ ወንድሞቼ። እንግዲህ ይሄ ቪዲዮ ከተመቻችሁ like፣ subscribe፣ share አድርጉልኝ፣ አበረታቱኝ። እንግዲህ ያው በእስር ቤት ያሉ ወገኖቻችንም እየተሰቃዩ ነው። እነሱንም እግዚአብሔር አለው ይበላቸው፣ በሰላም ወደ ሀገራቸው ይመልስልን። እውነት ለመናገር በጣም ነው የተናደድኩት ማለት ነው። እህታችን ደግሞ እንግዲህ ይሄ ጊዜና ይሄ ቀን አልፎ ያን ጊዜ የምታስታውስበት ቀን፣ እንደ ሌሎች ሰዎች መታ እንደ ሌሎች ሰዎች የምትናገርበትን ቀን እንጠብቃለን። በቅርብ ጊዜ በቅርብ ሰዓት ማለት ነው። ሁላችሁም እንግዲህ ለዚች እህታችን ተገኝታ account እርግጠኛ ነኝ ይከፈታል፣ እንድትረዱ እላለሁኝ። እኛም ሁላችንም እንረዳለን ማለት ነው። ምክንያቱም ለአንድ ችግር ብዙ ህዝብ ይረባረባል ማለት ለዚች እህታችን ትንሽ ነገር ነው የሚበቃት፣ እስከ ልጇ እንርዳት እላለሁኝ። እንግዲህ እህቶቼ ወንድሞቼ፣ እንግዲህ ለዛሬ ያለኝ ነገር ይሄ ነው። በሌላ ቪዲዮ እስከምመጣ ድረስ እስከዛው ደህና ሁኑልኝ። ይመቻችሁ። ባላችሁበት ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። ቻው።